የሆነ ኪታብ መስጊድ አግኝቼው لا الله لا في الأرض ولا في السماء ولا في أي مكان የሚል ኪታብ አግኝቼ ይሄ ምን አይነት ኪታብ ነው? ከየት የመጣ ይሆናል? ግራ ገብቶኝ።
ያው እሱማ ያመጣው አካል አለ፣ ግን ይሄ አመለካከት ወይም ይሄ እምነት ትክክል ነው ወይ ለሚለው ትክክል አይደለም። አላህ ከስድስቱም አቅጣጫ የጸዳ ነው የጠራ ነው የለበትም ብለው የሚናገሩ ሰዎች እንግዲህ አላህ አለ ካሉ በኋላ ከስድስቱም አቅጣጫ ካጠፉት ምን እየተገዙ ነው ያሉት? ምን እያመለኩ ነው ያሉት? የሌለን ነገር ነው ማለት ነው። ራሱ እርስ በርሱ ይጋጫል። አላህ መውጁድ ብለው ሲያበቃ ከስድስቱም አቅጣጫ የሌለ ነው አሉ ደግሞ መልሰው ሊሆን አይችልም። ስለዚህ አላህ Subhanahu Wa Ta'ala በስልጣኑም በአካልም በደረጃም በልቅናም በክብርም ከሁሉም በላይ ነው። ከዓርሽ በላይ መሆኑን ራሱን የነገረን ማለት ነው።
ልጆችን ያስቀራሉ። እኛ ምን ብለን ነው እንዴት ብለን ነው ምን እንትን የምንለው የምንከላከለው?
ልጆቻችሁን እናንተው በደንብ አድርጋችሁ አንጻችሁ ማሳደግ፣ ወደሚታመንባቸው አቅሪዎች ወይም የሚታመኑባቸው አቅሪዎች አምጥታችሁ ልጆቻችሁን እንዲያቀሩላችሁ ማድረግ ነው። የዲን ጉዳይ ቀላል ነገር አይደለም። አንድ ሰው ልጁ እንዳይራብበት፣ ብርድ እንዳይመታው፣ በሽታ እንዳይጠልፍበት፣ እንዳይነካበት ብዙ መከላከያ ይጠቀማል አይደል? ልክ እንደ ከዛ የበለጠ ደግሞ የአኺራው ጉዳይ አሳሳቢ ነውና ልጁ ባልሆነ እንትን ውስጥ እንዳይጠለፍ ጥንቃቄ አድርጎ ማሳደግ ግዴታ ነው በወላጆች ላይ። ስለዚህ አቂደት አህሊ ሱነት ወልጀማዓ የአህለ ሱና ወልጀማዓ አቂዳ እምነት ተጎናጽፎ እንዲያድግ ትክክለኛ original ሙስሊም ሆኖ እንዲያድግ ለማድረግ መጣር አለበት፣ መደከም አለበት ነው ወንድሜ።